በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። በያላችሁበት እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። እግዚአብሔር ቢፈቅድና ቢወድ ዛሬ በማርቆስ ወንጌል ምዕራፍ 16 ከቁጥር 9 ላይ ባለው ኃይለ ቃል አስቀድሞ ሰባት አጋንንት ለወጣላት ለመግደላዊት ማርያም ታየ በሚል ርዕስ እንነጋገራለን። እግዚአብሔር መንፈስ ቅዱስ ለእኔ ተናጋሪ አንደበት ለእናንተም ሰሚን የሊዲያን እዝነ ልቦና ያድለን። በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 9 ላይ ሙሉ ኃይለ ቃሉን ስናነበው ከሳምንቱ መጀመሪያ ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ። እርሷም ሄዳ ከእርሱ ጋር ሆነው ለነበሩት ሲያዝኑ ሲያለቅሱ ሳሉ አወራችላቸው ይላልና የቃሉ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁንልን። ማርቆስ ይህንን ቃል ሲጽፍልን አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ ብሎ ይጀምርልናልና ቅዱስ ማርቆስ ከ72 አርድእት ውስጥ አንዱ የነበረ፣ አስቀድሞ ከክርስቶስ ኋላም ከሐዋርያት የተማረ፣ ንህብ የተባለ ወይም ንህብ እያለን የምንጠራው፣ ኋላም ደግሞ በግብፅ ወደ ሀገረ ስብከቱ ሲሄድ በግብፅ ያሉ የላም ጣዖታትን ሰባብሮ ክርስትና እንዲስፋፋ መንበረ ማርቆስን በግብፅ ስለመሰረተ በአንበሳ እየመሰልን የምናስተምርለት የምንናገርለት ሐዋርያው ቅዱስ ማርቆስ ነው ይህንን ታሪክ የጻፈውና ሰባት አጋንንት የወጡላት ማርያም ማን ናት? ሰባት አጋንንት ያወጣላት ክርስቶስስ እሷ ማርያም ማን ናት ብለን ስናይ በአራቱም ወንጌላውያን በዮሐንስ ወንጌል ምዕራፍ 20 ላይ፣ በማቴዎስ ወንጌል ምዕራፍ 28 ላይ፣ በማርቆስ ወንጌል ምዕራፍ 16፣ በሉቃስ ወንጌል ምዕራፍ 24 ላይ ይህንን ስናይ ማርያም ማን ናት? ማርያም መግደላዊትስ ማን ናት የሚለውን በደንብ እናያለን። እና ቤተሰቦቿ ያወጡላት ስም፣ እናትና አባቷ ያወጡላት ስም ማርያም የሚለውን ስም ነው። እና በመጽሐፍ ቅዱስ ላይ እንደምናገኘው በመጽሐፍ ቅዱስ ብቻ ስምንት ማርያሞች ይገኛሉ፣ የእመቤታችን ቅድስት ድንግል ማርያምን ጨምሮ ማለት ነው። መግደላዊት የሚለውን ወይም መግደላዊት ብሎ ያወጡላት ሐዋርያት ናቸው። እንደምን መግደላዊት አሏት ቢሉ የተወለደችበት ቦታ፣ የተወለደችበት ሀገር መግደሎም ይባላል። ይህም መግደሎ የሚባለው ሀገር በገሊላ አውራጃ በገሊላ ባህር አጠገብ በሚገኘው በጥብርያዶስ ከተማ 4 ኪሎ ሜትር ርቀት ላይ የሚገኘው የመገዶል ወይም መገዶላያን ብለው የሚኖሩ ሕዝቦች የሚኖሩበት ቦታ ስለነበር ሐዋርያትም የእሷን ከተማ ይዘው ማርያም መግደላዊት ወይም በከተማዋ በምትኖርበት ሀገር ስም ማርያም መግደላዊት እያሉ ይጠሯታል። እና ከሌሎች ማርያሞች ለመለየት፣ ከነ ማርያም ባውፍሊያ ለመለየት ማርያም መግደላዊት እያሉ ይጠሯት ነበር። ሌላኛዋ ስሟ ሰባት አጋንንት የወጣላት ማርያም ናት። ሰባት አጋንንት የወጣላት ማርያም ናት። እና የማርያም መግደላዊት ሕይወት በሁለት መንገድ ማየት እንችላለን። የመጀመሪያው ክርስቶስን ከማግኘቷ በፊት እና ክርስቶስን ካገኘችው በኋላ ብለን ለሁለት መክፈል እንችላለን። እና ማርያም መግደላዊት ክርስቶስን ከማግኘቷ በፊት ሰባት አጋንንቶች የነበሩባት፣ ሰባት አጋንንት ቢኖርባት በጣም ውብ፣ በጣም ቆንጆ፣ የተወደደች ነበረች። እንዲሁም እናትና አባቷ በጣም ባለጸጎች ስለነበሩ የራሷ የሆነ ቤት ወይም አዳራሽ ኖሯት ያም አዳራሽ በገድሏ ላይ ስናነብ እንደምናገኘው በወርቅ የተጌጠ፣ በወርቅ የተለበጠ አዳራሽ እንደነበራት ይነግረናል። እና እነዚህ ሰባት አጋንንቶች ምን ምን ነበሩ እሷ ላይ የሰፈሩት? ያው ብዙ ጊዜ አጋንንቶች ወደኛ ከመስፈራቸው ወይም ወደኛ ከመምጣታቸው በፊት የመጀመሪያ እኛ በር ያስፈልጋል፣ ለነሱ የምንከፍትላቸው መግቢያ ያስፈልጋል እና ዝም ብለው መጥቶ አይሰፍሩብንም። ማርያም መግደላዊትም እህት ነበረቻት። እህቷ በጣም ቆንጆ ነበረች። ማርያም መግደላዊትን የመሰለች ነበረች። ነገር ግን ልጆች ነበሯት፣ ትዳር ነበራት። ማርያም መግደላዊት በዛ ትቀና ነበርና እሷ ትንሽ በሩን ገርበብ ስላደረገችው አጋንንቶቹ በቅናት በማርያም መግደላዊት በቅናት ተነሳስቶ የመጀመሪያው ማርያም መግደላዊት ላይ የሰፈረባት የመጀመሪያው አጋንንት የቅናት መንፈስ ነበርና ይህንን በእህቷ ላይ ስለምትቀና የመጀመሪያው አጋንንት የነበረባት የቅናት አጋንንት ወይም የቅናት መንፈስ የምንለው ነው። ከቅናት ጋር ተከትሎ ሁለተኛው የሐሰት ወይም የውሸት መናገር ነው። ብዙ ጊዜ የምንቀና ሰዎች ያ የምንቀናበትን ሰው ለማዋረድ ወይም የምንቀናበትን ሰው ክፉ ለማስባል የተለያዩ የሐሰት ትርክቶች እየፈጠርን፣ የሐሰት ወሬዎች እየፈጠርን እንናገራለን እና የመጀመሪያውን የቅናቱን ተከትሎ የሐሰት መንፈስ ወይም የሐሰት አጋንንት በእሷ ላይ ያድራልና ይህን ሐሰት ስንናገረው እንለማመደዋለን። ስንለማመደው ያድጋል።
ወደ ምን አደገባት? ማርያም መግደላዊት ላይ ወደ ሐሜት አደገባትና ይህ ሶስተኛው ኃጢአቷ የነበረው ሐሜት ነውና በሄደችበት፣ በተቀመጠችበት፣ በተነሳችበት ቦታ ሁሉ ይህንን የቅናት መንፈሷን ወደ ሐሰት ወሬ፣ ከሐሰት ወሬ ደግሞ በምን አረጋገጠችው? በሐሜት አረጋገጠችውና ሶስተኛው የሐሜት መንፈስ ወይም የሐሜት አጋንንት በእሷ ላይ ነበር። ከሐሜት ቀጥሎ እንግዲህ በየቦታው ሄደን ስናወራ ያንን የሐሜትነታችንን ልክ ለማስባል ወይም እርግጠኛ ለማድረግ ለማስረገጥ በትዕቢት ነው የምንናገረው። በትዕቢት ተናግረን የማያዳምጡን ሰዎች እንዲያዳምጡን፣ የማይሰሙን ሰዎች ጋር ዞር እያልን ወደሚሰሙን ሰዎች እየሄድን የሐሰት መሆኑን ሐሜት መሆኑን እንዳይታወቅብን በትዕቢት ነው የምንናገረውና ያ ትዕቢት የትዕቢት መንፈስ አራተኛ የትዕቢት መንፈስ በእሷ አድሮባት ነበር። እንግዲህ አንዱ አጋንንት አንዱን አጋንንት የጠራው፣ አንዱ አጋንንት አንዱን አጋንንት የተጠራው አራት ደረሱ። ያ ሐሜት ትዕቢትን ወለደ። የትዕቢት መንፈስ ደግሞ ቅድም እንደነገርኳችሁ ጊዜ ሐሰትን የሚናገር ሰው በሐሜት ያጎለብተዋል። ሐሜት የሚናገር ሰው በትዕቢት ያጎለብተዋል። በትዕቢት ያለ ሰው ደግሞ በስድብ ወይም በጽርፈት ወይም መንፈሰ ጽርፈት የሚባለው በአምስተኛ እሱ ነበር የነበረባት። እና ይሄ እያንዳንዱ የሚቀርቧትን ሰዎች የማያምኗትን ሰዎች በትዕቢት ሆና ትሳደብ ነበር፣ ካጠገቧ ታርቅ ነበር። እንደዚህም ሆኖ በጣም ውብና ቆንጆ ስለነበረች ከእሷ የሚፈልጉትን ነገር ለማግኘት ይሄን ሁሉ ችለው ከእሷ አካባቢ ሰዎች አይጠፉም ነበር። ከእሷ አካባቢ ሰዎች አይጠፉም እና በትዕቢት ትናገር ነበር። ያ ትዕቢት ወደ ምን ተቀየረ? ወደ ስድብ ተቀየረና በጣም ትናገራለች፣ በጣም ትሳደብ ነበር። ክርስቶስን ሳታገኘው በፊት ነው ይሄንን የምንላችሁ። በስድስተኛ ደግሞ ትውዝፍት ወይም ይሄ ወንዶች ለራሳቸው የሚገባ አለባበስ አለ፣ ሴቶች ለራሳቸው የሚገባ አለባበስ አለ። በኦሪት ዘዳግም ምዕራፍ 22 ከቁጥር 5 ላይ እንደምናገኘው ወንድም የሴትን ልብስ አትልበስ፣ ሴትም ደግሞ የወንድን ልብስ አትልበስ ብሎ ያስቀምጥልናል። ማርያም መግደላዊት ግን እያንዳንዱ አጋንንቶች ስራቸውን ሲሰሩ ስራቸውን ሲሰሩ ስራቸውን ሲሰሩ ቆዩና ከትዕቢት ወደ ስድብ አደገ። የስድቡ ደግሞ በጣም ያማረች ቆንጆ ስለነበረች ራቁትነት ወደ መሆን ወይም ትውዝፍት ብለን የምንጠራው መንፈስ በእሷ ላይ አድሮ ልብሶችን አትለብስም ነበር። ራቁቷን ነበር የምትሆነው፣ እርቃኗን ትሄድ ነበር። ያ ወደ ምን አስከተለባት? ስድስተኛው መንፈስ ሰባተኛውን የዝሙት መንፈስ ጠራውና እነዚህ ከአንድ ጀምሮ እስከ ሰባት ያሉት ራሳቸውን አንዱ አንዱን እየተከተለ አንዱን አንዱን እየተከተለ መጣና አንድ ሰው ራቁቱን ከሆነ ቀጥሎ ወደ መዳራት ወይም ወደ ዝሙት ነው የሚሄደውና ሰባተኛ ዝሙት ነበርና ወንዶች ለባህሪዋ ይስማማ ነበርና ለእሷ ባህሪ ይስማማ ነበርና ወንዶች ከእሷ አካባቢ አይርቁም። ራቁት ስትሆን በጣም ብዙ በዘመኗ የነበሩ ወንዶችን ትማርክ ነበር። በጣም ቆንጆ ነበረች። አብራ በዝሙት ትወድቅ ነበርና እነዚህ ሰባት አጋንንቶች በእሷ ላይ ስለነበረ ሐዋርያቶቹ ሲጽፉ፣ አራቱ ወንጌላውያን ሲጽፉ ሰባት አጋንንት በእሷ ላይ የነበረ ወይም ማርያም ሰባት አጋንንት በእሷ ላይ የነበረ ወይም አጋንንቶቿ የወጡላት ማርያም እያሉ ይጽፉ ነበርና በመገዶል ከተማ ማርያም መግደላዊት የተባለች ሰባት አጋንንት ክርስቶስ ካወጣላት በኋላ ሰባት አጋንንት ይወጣላት እያሉ ይጽፉ ነበርና ይህ እንግዲህ ከክርስቶስን ሳታገኘው በፊት ወይም ወደ ሕይወቷ ክርስቶስን ሳታስገባው በፊት የነበራት ሕይወት ነውና ክርስቶስን በገሊላ አውራጃ ካስተማረ ሲያስተምር አገኘችው፣ ተነሳች፣ ፈለገችው፣ አገኘችው። ክርስቶስም በላዩ ላይ የነበሩትን ሰባት አጋንንቶች አስወጣላት። ያንን ካስወጣላት በኋላ ማርያም መቅደላዊት ክርስቶስን መከተል ነው የጀመረችው። ከክርስቶስ በኋላ ሕይወቷ ፍጹም ነው የተቀየረው። ሐዋርያትም ሲጽፉልን ከክርስቶስ በፊት ያለውን ታሪክ ብዙም አያነሱም። ሰባት አጋንንት ይወጣላት ብለው የሚናገሩት ከክርስቶስ በኋላ ያለውን ታሪክ ነው። ሁልጊዜም ክርስቶስ ኃጢአትን እንጂ ኃጢአተኞችን አይጠላም። ክርስቶስ ባለፈው ታሪካችን ሳይሆን አሁን በምንሰራው ሰዓት ወይም እሱን ካገኘነው በኋላ ያለውን ነው የሚፈልገው። ስለዚህ ሐዋርያትም ሲጽፉልን ያለፈው ኃጢአቷን ጠቅሶ ሳይሆን የተደረገላትን ታምር፣ የዳነችበትን የመዳኗን መንገድ፣ ኋላም ትንሣኤዋን መመስከሯን አገናዝበው ይጽፉልናል። ክርስቶስን ካገኘችው በኋላ በሉቃስ ወንጌል በምዕራፍ 8 ከቁጥር 1 እንደምናገኘው ስለ መንግስተ ሰማያት ክርስቶስ እያስተማረ ቤተክርስቲያንን ሲመሰርት በዛው ውስጥም ማርያም መግደላዊት ነበረች። በሉቃስ ወንጌል ምዕራፍ 1 እንዲህ ይላል፣ በማግስቱም ጌታችን ስለ መንግስተ ሰማይ ይሰብክና ያስተምር ነበር። በሚያስተምርበትም ቦታ 12ቱ ሐዋርያት ከአጋንንት እኩያን የተፈወሱ ሴቶች ነበሩ። ከእነርሱም ውስጥ ማርያም መግደላዊት አንዷ ነበረች ብሎ ይናገርልናል ማለት ነው ሐዋርያው ቅዱስ ሉቃስና ጌታን ሁሉን ጥሏ ያ የደመቀ ቤቷን በወርቅ የተለበጠ ቤቷን ሙሉ ለሙሉ ትታው ነበር የተከተለችውና ከሰባት ከአጋንንት ጋር አብሮ ሰባቱም ኃጢአቶቿ ሰባቱም መንፈሶቿ ስለተፈወሱላት በሙሉ ልቧ በሙሉ አካሏ ክርስቶስን ትከተል ነበር እና ክርስቶስ ከዋለበት እየዋለች ካደረበት እያደረች የክርስቶስን ቃል ትማር ነበር። ቃል ትማር ነበር። ክርስቶስ ቤተክርስቲያን ሲጀመር፣ ክርስቶስ ቤተክርስቲያንን ሲሰራት፣ ክርስቶስ ቤተክርስቲያንን ሲመሰርታት 36ቱ ቅዱሳን አንስት ነበሩ፣ 72ቱ አርድእት ነበሩ፣ 12ቱ ሐዋርያት ነበሩ። ከ36 ቅዱሳን ውስጥ አንዷ ሆና 12ቱ ሐዋርያት በሚያገለግሉበት ቦታ አብራ እያገለገለች ነበር። ለዚህም እንደ ምሳሌ የምናነሳው በማቴዎስ ወንጌል ምዕራፍ 14 ከቁጥር 5 ላይ አምስት እንጀራ ሁለቱን ዓሣ ጌታችን መድኃኒታችን ኢየሱስ ክርስቶስ ባርኮ ከመገባቸው በኋላ 12 መሶብ እንጀራ ተነስቶ ነበርና የ12 መሶብ እንጀራ የት ነው የሄደው? የት ነው የተቀመጠው? ማርያም መግደላዊት በሰዓቱ እሷ የምግብ ቤት ኃላፊ ነበረችና እሷ ጋር ነበር የተቀመጠውና ክርስቶስን በምታገለግልበት ጊዜ የምግብ ቤት ኃላፊ ሆና ነበር ስታገለግል የነበረውና የ12 መሶብ እንጀራ እሷ ጋር ተቀምጦ በጉባኤ ሰዓት ለሚማሩ ለነዳያን፣ ለምዕመናን፣ ክርስቶስን ለሚከተሉ ትሰጥ ነበርና ብዙ ጊዜ ካሰባችሁት ገዳም ስንሄድ እየሄድን ዳቤ እንቀበላለን ከተግባር ቤት፣ አለያም በከተማ ካሉ ደጀ ሰላም ዝክር ካለ ሄደን እንቀበላለን። እና እነዛን የሚሰሩ ሴቶች ወይም እነዛን የሚያደርጉ እማሆዮች ወይም በደጀ ሰላም የሚያገለግሉ አቃቢቶች ዳቤ የሚሰጡን የማርያም መግደላዊትን ፈለግ ተከትለው ነው። ማርያም መግደላዊት በዘመኑ የምግብ ቤት ኃላፊ ነበረች እና ያን ሁሉ አጋንንት ከወጣላት ክርስቶስን ከተከተለችው በኋላ የመጀመሪያ ስራ የነበረው የምግብ ቤት ኃላፊ ሆና ነበር ስታገለግል የነበረውና ክርስቶስን እስከምን ድረስ ነው የተከተለችው? ክርስቶስ ጋር አብራ የነበረችው እስከምን ድረስ ነው? አራቱም ወንጌላውያን ሲጽፉልን ትንሣኤውን እስከ መመስከር ነበር የተከተለችው። ትንሣኤውን እስከ መመስከር ከመከተሏ በፊት ግን አብሮ ክርስቶስን ከተቀበለችው ከክርስቶስ ጋር አብራ ከሆነች በኋላ የመጀመሪያ በውስጧ የነበረው የቁርጠኝነት መንፈስ ነው። የመጀመሪያው የቁርጠኝነት መንፈሷ ምን ነበር? ወደ ኋላ አልተመለሰችም። ወደ ሰባቱ ኃጢአቶቿ አልተመለሰችም። ወደ አጋንንት ስራዎቿ አልተመለሰችም። ቁርጠኛ ሆና ክርስቶስን ትከተለው ነበር። የመጀመሪያው ቁርጠኝነቷን የሚያሳየው በሉቃስ ወንጌል ምዕራፍ 23 ከቁጥር 55 ላይ ከገሊላ የመጡ ሁለቱ ሴቶች ይከተሉት ነበር፣ ማርያም መግደላዊትና ማርያም ባውፍሊያ ብሎ ሐዋርያው ቅዱስ ሉቃስ ይጽፍልናል። እና ይህንን የጻፈው የነገረ ስቅለቱን በሚያነሳበት ወንጌል ክፍል ነው። ሁሉም ሐዋርያቶች በተበተኑበት ሰዓት ከእመቤታችንና ከቅዱስ ዮሐንስ በስተቀር ሁሉም ሐዋርያቶች በተበተኑበት ሰዓት ማርያም መግደላዊት ግን ክርስቶስን ትከተለው ነበር። ክርስቶስን የሚከተሉ ሁሉም በሚያዙበት ሰዓት፣ በክርስቶስን አብሮት ሲያድሩ የነበሩት ሁሉም በሚያዙበት ሰዓት፣ ክርስቶስ የመገባቸው ሰዎች በተበተኑበት ሰዓት፣ በቤታቸው አብሮ የገባ ሰዎች በሸሹ ሰዓት፣ ያስተማራቸው በሸሹ ሰዓት ሰባት አጋንንት ይወጣላት በረከቷን ከክርስቶስ ያገኘችው ማርያም መግደላዊት ግን የሮማ ወታደሮችን የቄሳር ወታደሮችን ሳትፈራው ከሊቆስጥራ እስከ ቀራኒዮ ክርስቶስን ትከተል ነበር። ስለዚህ በሉቃስ ወንጌል ላይ ከማርያም ጋር አብረው ከገሊላ የመጡ፣ ገሊላ ከተማዋ ነው። ከገሊላ የመጡ ማርያም ባውፍሊያና ማርያም መግደላዊት እንደሚከተሉ ይነግሩናልና ይሄ የመጀመሪያው ክርስቶስን ስንከተል ቁርጠኛ መሆን እንዳለብን የሚናገር ነው። አንዲ ክርስቶስን ከለበስን፣ ከክርስቶስ ጋር ከሆንን፣ በክርስቶስ ክርስቲያን ከተባልን ክርስቶስን ለመከተል ቁርጠኛ መሆን እንዳለብን ከማርያም መግደላዊት እናያለንና ማርያም መግደላዊት ከሊቆስጥራ እስከ ቀራኒዮ ተከተለችው። በቀራኒዮም አላበቃችም። ክርስቶስ ከተሰቀለ በዛም ከሞተ በኋላ አላለፈ አልተወችም መከተሏ። ዮሴፍና ኒቆዲሞስ በአዲስ መቃብር ውስጥ ገንዘው ሲቀብሩት እስከ መቃብር ድረስ ተከትላ ነበር። እስከ መቃብር ድረስ ተከትላ ነበር ማርያም መግደላዊት። ያ አንደኛው ቁርጠኝነቷ ነው። በመጀመሪያ ከሊቆስጥራ እስከ ቀራኒዮ ተከተለችው። ከዛም ከቀራኒዮ አውርደው እስኪቀብሩት ድረስ ተከተለችው። ያም በኋላ ላይም መቃብሩ እንዳይጠፋባት ወይም ትንሣኤውን እንድትመሰክር የመጀመሪያ እርምጃ ወይም የመጀመሪያው መንገዷ ሆነ። ስለዚህ የክርስቶስን ትንሣኤ ለመመስከር፣ የክርስቶስን ትንሣኤ ለመናገር፣ ክርስቶስ በሕይወታችን እንዲነሳ፣ ክርስቶስ በሕይወታችን እንዲሄድ፣ ክርስቶስ በሕይወታችን ውስጥ ገብቶ ስራውን እንዲሰራ ከፈለግን ክርስቶስ የተቀበለውን መከራ፣ ክርስቶስ እንድናልፍ የሰራልንን የመከራ መንገድ ማለፍ ግድ ይልናል። ሁለተኛው ቁርጠኝነቷን የምናየው ወደ መቃብር ነበር የሄደችው። ወደ መቃብሩ ድረስ እንዴት ሄደች ብንል ክርስቶስ ከመነሳቱ ወይም ክርስቶስ ከሞተ ዓርብ ዕለት ከተቀበረ በኋላ በትንሣኤው የመጀመሪያው ቀን ወይም በእሁድ ቀን ጠዋት ወደ መቃብር ቦታ ቀድማ የሄደችው እሷ ነበር እና በሁለተኛ ቁርጠኝነቷን ስናይ አንደኛ ወደ መቃብር ቦታ መሄድ አይደለም በማታ አይደለም በጨለማ መሄድ በጣም ያስፈራል። እሷ ግን ማንም የማይደፍረውን በጨለማ ክርስቶስ በዛ እንደተቀበረ ስላየች ትንሣኤውን ለመመስከር ወደ መቃብር ቦታ በጨለማ ሄዳለች። ይህንን ቁርጠኝነቷን እናያለን። ሁለተኛው መቃብሩ በሮማ ወታደሮች ይጠበቅ ነበር። መቃብሩ በሮማ ወታደሮች ይጠበቅ ነበር። ወታደሮችንም ሳትፈራ በዛ ሰዓት አይደለም ክርስቶስ የሚፈልጉ በተበተኑበት ሰዓት፣ እሷ ግን ሽቶ ይዛ በአይሁድ ልምድ በብሉይ ኪዳን ስርዓት ልትቀባው ሄዳ ነበርና የሁለተኛው ቁርጠኝነቷን ያሳያል። ሶስተኛው በዛ ቦታ የነበሩ ወታደሮች ከክርስቶስ ጋር አብሮ የነበሩትን እየሰበሰቡ በሚያስሩበት ሰዓት ወይም በሚያስሩበት ሰዓት በሚያሳድዱበት ሰዓት ያንን ሳትፈራ ተከትላ ቁርጠኛ ሆና ማርያም መግደላዊት ወደ መቃብሩ ሄዳለች እና ይህንንም በማድረጓ አንድ ነገር አግኝታለች። ማንም ያላገኘውን በረከት የክርስቶስን ትንሣኤ አስቀድማ አይታለች። የክርስቶስን ትንሣኤ አስቀድማ ተመልክታለች። መመልከትም ብቻ ሳይሆን ለ12ቱ ሐዋርያት ተሰብስበው ለነበሩት ለ36ቱ ቅዱሳን አንስት ለ72ቱ አርድእት እንድትመሰክር ሆኗልና በሞቱ አብረን ከመሰልነው በትንሣኤውም አብረን እንደምንመስለው በተግባር በትምህርት በወንጌል ያሳየችን ማርያም መግደላዊት ናት። ማርያም መግደላዊት ወደ መቃብሩ ስትሄድ ድንጋዩን ማን ያንከባልልናል ብላ እያሰበች እየፈራች ነበር የሄደችው ሽቶን ለመቀባት። ድንጋዩ በድንጋይ ተዘግቶ ነበር። ነገር ግን ውስጥ ከገባች በኋላ መቃብሩ ባዶ እንደሆነ ነው ያየችው። በግራና በቀኝ ሁለት መላእክት ቁጭ ብለው ማንን ትፈልጊያለሽ ብለው ይጠይቋታል። እሷም የጌታዬን አስክሬን የጌታዬን ስጋ ወዴት ወሰዳችሁት ብላ ትጠይቃቸዋለች። በዚህ የለም ይሏታል። ዞር ስትልም ጥላ ይከብዳታል። ጌታን አየችው፣ አትክልተኛ መስሏት ነበር ይላል በዮሐንስ ወንጌል በምዕራፍ 20 ላይ ስናገኝና አንተ ከወሰድከው ንገረኝ ትሏለች። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለቄሳር መንግስቱን የሚወርስ መስሎት ነበር። ለሮማ ወታደሮች ወንበዴ መስሏቸው ነበር። ለማርያም መግደላዊት ግን አትክልተኛ ሆኖ ነው የታያት። በገነት ውስጥ አዳምን ሲፈልገው፣ በገነት አትክልቶች ውስጥ አዳምን ሲፈልገው የነበረው ጌታ ኋላም በምድር በትንሳኤ በተገለጸ ሰዓት ለማርያም መግደላዊት አትክልተኛ ሆኖ ነበር የታያትና ማርያም ብሎ ሲጠራት ይህንን ስም የምታውቀው ሰባት አጋንንት ሲያወጣላት ነበርና ይህንን ስም የምታውቀው ፈውሷት ዕለት ዕለት ቅዱስ ቃሉን ሲያስተምረው ነበርና ወዲያው ረቡኒ መምህር ሆይ ብላ ጠራችው። የትንሳኤው መስካሪ ያደረጋት ማለት ነውና ማርያም መግደላዊት በቁርጠኝነቷ፣ ማርያም መግደላዊት ክርስቶስን በመከተሏ ይህንን በረከት አይታለች። ከቀራኒዮ ከሊቆስጥራ እስከ መቃብሩ ሄደችው። ወደ መቃብሩም ወርዳ ትንሳኤውን እንድታይ ትንሳኤውን ለማየት ከፈለግን በመከራው ጊዜ አብረን እንድንተባበር አስተምራናለች። ከማርያም መግደላዊት ምን እንያ ምን እንማር? አሁን ካነሳነው የወንጌል ክፍል ምንድነው በደንብ መገንዘብ ያለብን? ምንድነው የምንማረው? የመጀመሪያው ከህይወቷ መማር አለብን። ማርያም መግደላዊት ሰባት አጋንንት ከወጣላት በኋላ፣ ሰባቱ አጋንንት ከዳነች በኋላ በመጽሐፍ ቅዱስ ለአስተምሮ እሷን ለመለየት ቢጻፍም ወደ ቀደመ ግብሯ ወደ ቀደመ ኃጢአቷ አልተመለሰችም። ስለዚህ ወደ ኃጢአታችን መመለስ እንደሌለብን፣ ክርስቶስን ካገኘነው በኋላ በኃጢአት መቆየት እንደሌለብን፣ ንስሐ ከገባን በኋላ ወደ ክርስቶስ ስጋና ደም መቅረብ እንዳለብን በሕይወት ታስተምረናለች። ሁለተኛው ትንሳኤውን ማመንና ማብሰር እንደሚገባን ታስተምረናለች። ትንሳኤውን ለማመን ከሊቆስጥራ እስከ ቀራንዮ፣ ከቀራንዮ እስከ መቃብር፣ ኋላም ክርስቶስን በመፈለግ መከራውን በመቀበል ትንሳኤውን ማብሰር እንደሚገባ ታስተምረናለች። ስለዚህ መከራውን ሳናይ የዕለተ ዓርብን ስቅለት ሳናልፍ ትንሳኤውን እንደማናየው በትንሳኤው አምነን ትንሳኤውን መመስከር እንዳለብን ታስተምረናለች። ሶስተኛው ከክርስቶስ ሊያርቁ የሚችሉ ነፃነቶች የሚያሳጡንን ጉዳዮች መራቅ እንዳለብን፣ ከክርስቶስ ሊያርቁ የሚችሉ የስጋ ፍላጎቶችን፣ ከክርስቶስ ሊያርቁ የሚችሉ የኃጢአት መንገዶችን መራቅ እንዳለብን ማርያም መግደላዊት ታስተምረናለች። ወደ ቀደመው ምግባሯ፣ ወደ ቀደመ ስራዋ፣ ወደ ቀደመ ነገሯ ሳትመለስ ከክርስቶስ ጋር ከሐዋርያት ጋር አብራ ያንን ምግባሯን በመፈጸሟ ትንሳኤውን ለማየት በቅታለች። በአራተኝነት የምናየው ከማርያም መግደላዊት ቃል ኪዳን መሳተፍ እንዳለብን ነው። በማርያም መግደላዊት ገድል ላይ እንደምናነበው የማርያም መግደላዊት ዝክሯን ለዘከረ፣ ስሟን ለጠራ፣ ቤተክርስቲያኗን ለሰራ እርሷ ያገኘችውን በረከት እርሷ ያገኘችውን ቃል ኪዳን እንደሚያገኝ በገድሏ ላይ እናገኛለን። በዚህም በኢትዮጵያ ውስጥ የመጀመሪያ ገዳሟ በአባ ጰንጠሌዎን ገዳም በአክሱም አካባቢ ቤተክርስቲያኗ ይገኛል። ሁለተኛው በሰሜን ሸዋ በደብረ ብርሃን አካባቢ ይገኛል። ሶስተኛው በዚሁ በአዲስ አበባ ኮተቤ አካባቢ ይገኛል። ነሐሴ 6 ቀን በዓለ ዕረፍቷ ነው። የማርያም መግደላዊት ከ36 ቅዱሳት አንስት የመጀመሪያዋ፣ የ36ቱ ቅዱሳን አንስት መሪ፣ የ36 ቅዱሳን አንስት ሰብሳቢ የነበረች፣ ኋላም ተጋድሏን ጨርሳ በሰማዕትነት ያረፈች ቅድስት ናት። የቅድስቷ ረድኤትና በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።